ደረቅኩኝ እኮ እኔ። ኢሞ የት አለ?
حبيبتي፣ እኔ እንደዚህ አንገትሽን ስላጣመምሽ እኔ አልናደድም። ታውቂያለሽ፣ እኔ በጌታ ነኝ። ሁሉንም ነገር አይኔን አይን ብዬ ነው። ምንም ሆንሽ ምንም እኔ አልቃጠልም። በኢየሱስ መንፈስሽ ይቃጠል። ሰውን አቃጥለሽ ይህ እንዴት እንደምትሆን አላየሽም እንዴ? ይህ እንዴት
እኔ ጎንበስ ብዬ ኢሞ እያስተካከልኩ ነው። መስከረም
አንቺ አላየሽም?
አላየሁም። እኔ መስከረም ጋር ለመደወል ኢሞ እየታገልኩ ነው እዚህ ጋር ማሬ።
ይህ እዚህ ጋር ይህ እንደዚህ መሆን ደግሞ ለእኔ ምንም ችግሬም አይደለም። እንደፈለግሽ ሁኚ፣ ግን እኔ እውነቱን ከመናገር ወዲያላ አልልም። ውይ አለማወቅ ሞኝነት አሉ። እኔ ኮራ ዘና ብዬ እውነቱን አወጣለሁ። እውነቱን
በኋላ እንዳታፍሪ። ለማንኛውም ማሬ ማለት ማስረጃ ከሌለ፣ ሀቅ ከሌለ በኋላ ስለምታፍሪ ተጠንቀቂማ። አሁን ለምትናገሪ
አላፍሪም። እኔ በኢየሱስ ስም ብዬ ነው የመጣሁት። አላፍሪም። እውነቱን በመናገር የሚያሳፍርም ከሆነ አፍራለሁ። እኔ አላፍርም።
አናቴ ዞረ። ለሽ ነገም ትገቢያለሽ። ምክንያቱም ልጅቷ መምጣት ካልቻለች
ሁለት ቀን የምሰጣቸው በአናታቸው ይተከሉ። በቃ ሀቅ የለኝም ብዬ ነው የምለው። እስከ ሌሊቱ እስከ ጠዋት ድረስ ማርያምን አልገባም። ይኸው ቁጭ ብያለሁ። ማ ስለሆነች ለምን አልገባም? መስከረም እኔም በቪዲዮ 24 ሰዓት ነው የምታወራኝ በኢሞ።
አልቻለችማ። ዛሬ ኔትወርክ የላትም ሰው እንዴ።
እሷ እኔ ደግሞ እኔ ነገ አልችልማ። እሷ ማነች? እሷ ዛሬ የማችለው ነገር አለኬ
አንቺ ሀቄ ይውጣልኝ፣ ሀቅ ካለኝ እኔ መስከረምን ከበደልኳት
ማን ምን ያመጣል? ባይወጣ ማን ምን ያመጣል? ምን ያመጣል?
ማን ምን ያመጣል ስትይ ህዝብን እየናቅሽ ነው። አንደኛ ሁለተኛ መናቅ ነው።
አልናኩም።
ከዚህ በላይ መናቅ አለ? ሁለተኛ
ትንሽ ቁጭ ብላ 24 ሰዓት ወገቤ ተንቀጥቅጦ እኔ ኦፕራሲዮን ነኝ። ሳምንት አልሆነኝም። ማርያምን መተኛት እየፈለኩ
ተረጋግተሽ አዳምጪ። አንደኛ 150,000 ከብት ሽጣ 150,000 ከፍላ መታ ማለት ነው። ራስሽ የሚደረግ መታ run away ሆናለች፣ ህገ ወጥ ሆናለች።
ምን አገባኝ? በቃ
እቺ ልጅ ሀራም።
አይደለሁም ህገወጥ ያደረኳት እኔ አይደለሁም፣ ራሷ ነው ህገወጥ የሆነችው።
እኛ ላይ እንዲደረግ የማንፈልገውን ነገር ለምን ሰው ላይ 150,000 እቺ ድሃ 150,000 ከፍላ መታ ህገ ወጥ አለመፈለጓን ከሷ መስማት የለብንም።
ማነች? እምቢ ካለችስ ለእሷ 2 ቀን መታደር አለበት።
አልቻለችም። ኔትወርክ ተረጃት አልቻለችም።
አውቃ ነው እየቀወጠችው ነው። እኔ ስለማውቃት እኮ ነው።
አውቃ መሆኑን ማስረጃ በምን እንወቅ?
ካልመጣችስ ለእሷ ማነች? እሷ 3 ቀን የምቀመጥ ሄዳ ትክሰሰኝ በቃ፣ ወይም ደግሞ የኢማራት ህግ እኔን ይጠይቀኝ። አለቀ በቃ። ምን ታመጣለች? እኔ እኮ ቤቱን አክብሬ ህዝቡን አክብሬ ይኸውልሽ እዚህ ጋር እየጠዘጠዘኝ ማርያምን ነው የምልሽ። እንዲህ ተቋቁሜ ቁጭ ብያለሁ።
አሁን እየጨፈርሽ አልነበር እንደ እየጠዘጠዘው ሰው ይጨፍራል እንደ እየጨፈርሽ እኮ ነበር።
አለው እና እየጠዘጠዘኝ ልበል። ስለዚህ ለመቀኛ ህዝብ ይቃጥ ደስ ይበላቸው። እጨፍራለሁ አናታቸው ላይ እንጂ።
ማነው ምቀኛ? ለምን ምቀኛ አለኝ ብለሽ ታስቢያለሽ?
አሉ አሉ እንጂ ይኸው ሌባ ተጋለጥሽ ህዊ እያሉ ነው። እኔ ምንም የተጋለጥኩት ነገር የለም።
Comment መቆጣጠር አንችልም።
ዝም ብለው እንጂ መጨፍርባቸው አናታቸው ላይ እየሰደቡኝ እኮ ነው። ሀቢባ አንቺ እኮ አታነቢም comment።
እኔ አላነብማ። ለምን ታነቢያለሽ? አንቺ ጉዳይሽ ነው ከ comment ጋር። አንቺ በራስሽ የምትተማመኝ ከሆነ የራስሽን ንጽህና
ስለምተማመንማ ነው። ባልተማመንማ የሚፈልግ ሰው ሄዶ ማህከማ ይክሰሰኝ ማለት እችላለሁ። የመጣ ይምጣ። ምን ያመጣሉ? መሳፈር ልሳፈር። በተረፈ ማን አባቱ ምን ያደርገኛል?
ይዊ የልጆች እናት ነሽ፣ ተረጋጊ።
ሌላ ማንም ሰው ምንም ሊያደርገኝ አይችልም። አላዳምጣቸውም። አንቺ ህዝቡን አክብሬ እኔ ቤቴ እኔ አሁንም ድረስ ይኸውልሽ፣ አሁን እንደዚህ ተፈጥሯል አይደል? ነገ አንድ ልጅ ብትደውል ማርያም እና ይዘሽ አንጣሽን ብዬ ቆላለሁ። እኔ አውቀዋለሁ። ቁሌታም ነኝ።
ተረጋጊ።
ነይ ብዬ ሻንጣ ይዤ መኪና የቱ ጋር ነሽ ብዬ እቀበላታለሁ። እኔን እንደዚህ ማለት ነው በጥፊ እኔ አውቃለሁ።
የለሽም። በቃ calm down, calm down። ውሃ ጠጪ። አጠገብሽ ውሃ ካለ ውሃ ጠጪ።
እኔ ውሃ አልጠጣም። እንደዚህ በለው ብዬ ነው እኔ ወይኔን እየቀመቀምኩ ነው።
ወይንሽን ጠጪ። በቃ ጠጪ።
እቀመቅማለሁ። አንጀታቸው ርር ይበል። ቀላ ይሄ እየጠዘጠዘኝ ነው፣ ግን አልናገርም።
እኮ እንዳይጠዘጥዝሽ ወይኑን ላፍ ላፍ አድርጊበት፣ ጠጪበት። የጓደኛዋን ሳራ ትስቂያለሽ እንደ የጓደኛዋን ቁጥር አምጪ እያልንሽ እኮ ነው።
ድምፅ
የመስከረም ጉዳይ
በጣም ደክሞኛል። መስከረም ነገር ውስጥ እኔ እጄ የገባው ምንድን ነው፣ እሷን አንድ ቤት ውስጥ ስላገኘኋት በመርዳት ስራ አስገብቻታለሁ። ያስገባውበትን ቤት መታችሁ አንስታችኋታል። ጨርሻለሁ።
እናመሰግናለን።
መጀመሪያም የተባለው ምናምን ነገር እኔ ስለሷ ይሄ detail ኡን ሁላ አላቅም። ነገር ግን አንድ ቤት ውስጥ ስላየኋት ብቻ ስራ አስገብቻታለሁ። የተገኘችው ዱባይ ባልኩበት ቦታ፣ ባልኩበት ቤት፣ ባልኩበት ቁጥር፣ በሰጠሁበት ቤት ተገኝታለች።
እኔ አሌንን ስራ አስገብቻታለሁ። That's it።
እንደተፈራው kidnap አድርገሻት አግተሻት ስላልነበረ እንደተፈራው።
1 ሚሊዮን አልጠይቅሽም እንዴ ባገትኳት? በያውና መልሽን በሰላም በስ።
እሺ እናቴ እናመሰግናለን። በቃ ሂዱ ቀምቅሙ፣ ወደ ቅምቀማችሁ።
ማን ይመልሰን? ጥያቄው ማን ይመልሰን?
በባስ ሂዱ፣ bus station ሂዱና ባስ ያዙ።
ቀልባችን የለ ምናችን የለ ከስልክ ውጪ ባዶ።
30 ብር እኮ ነው ካርድ። ካርድ አትገዙም እንዴ? 30 ብር ነው bus station ላይ ካርድ።
ነገር የለም ጌታን እኛ ዳቦ ሁላ ረስተን የመጣ ነው መንገድ ላይ።
ሰው ባዶ እጃችሁን እናንተ ከቤት እንደሚሰ እኮ ነገ እናወራለን። እኔ ደክሞኛል ማሪ።
Okay ነው የሚገባው አይደለ? እኔ ስራ ተገኝቶ ቀራማዋ ተክፊት ተደርጎ ቀራማዋን እከፍላለሁ ተባለ እኮ አለቀ።
በጣም ጥሩ። 1050 ድርሃም ቀራማዋን ትከፍያለሽ። 400 ድርሃም ሁለተኛው ቤት መዳም የቆረጠችባትን 400 ድርሃም ትከፍያለሽ። አንድ ላይ 1450 ድርሃም እና ፓስፖርቷን ታመጫለሽ።
ችግር የለውም።
አዎ፣ ከዚህ በኋላ ደግሞ ብቁ አይደለሽም ሰራተኛ ለማምጣት። አንደኛ ማሳረፊያ የለሽም፣ ሁለተኛ የምታበያቸው የለሽም። ምክንያቱም እቺ ልጅ በደሞዟ ነበር ስትበላ የቤት ኪራይ ስትከፍል የነበረው። ስለዚህ ይህ ህገወጥ ስራ ነው እየሰራሽ ያለሽ። ይሄንን ልታቆሚ ይገባል። So አሁን ለእሷ ለመስከረም 1450ውን እና ፓስፖርቱን መሲ ብርጅስቶን ጋር ላኪው።
እልከዋለሁ። እኔ ዱባይ ነገ ስለምሄድ እልከዋለሁ፣ እሰጣታለሁ ለመሲ።
መስዬ ነገ ሂዊ የቀራማውን 1050 ድርሃም እና 400 ደሞዟን ማዳም የቆረጠችባትን 1450 እና ፓስፖርት ትሰጥሻለች ነገ አምጥታሽ። ከዛም በኋላ ለመስኪ ስራ እንፈልጋለን። ቃራማ ይከፈላል፣ ኢቃማ ይሰራላታል፣ ስራዋን ትሰራለች። So መስኪን ትናንትና ብዙ ልጆች comment ላይ ማገዝ እንፈልጋለን የአባቷን account፣ አባቷ ከብት ሽጦ የላካትን 150 ሺህ ደላላ የበላባትን አፈር ይብሉና ኢንሻአላህ የእሷን 150 ሺህ የበላ ደላላ አፈር ይብላ እና ድንቅነሽን ፎቶዋን ታመጫለሽ። እሺ ካላመጣሽ እኔ ስራ አልፈልግልሽም። ፎቶዋን እፈልጋለሁ። ፎቶዋን ለጥፌ ቪዲዮ ሰራለሁ። አንድ ሰው በእሷ እንዳይመጣ።
ተቀብያታለሁ። ፎቶውን እንዳይደልቱባት ቀድሜ ወደ እኔ
አዎ ላኪልኝ ዋትሳፕ ላይ፣ እኔ ፎቶዋን ለጥፌ address ዋንም ትሰጭኛለሽ፣ አድራሻዋንም እጠቅሳለሁ። ገባሽ?
እሺ።
ከዛ ሂዊን ማገዝ የምትፈልጉ የአባቷን account ይዛ መታለች።
ስራ እስኪገኝላት
ሂዊን ማገዝ የምትፈልጉ አላልኩም? ሂዊን ማገዝ የምትፈልጉ አላልኩም? ጭራሽ መስኪን ማገዝ የምትፈልጉ የአባቷን account ይዛ መታለች።
ስራ እስኪገኝላት ድረስ ከኔ ጋር ሱቅ ትውላለች፣ ሞባይል እየሸጠች አቡ።
ወይኔ መስዬ ምን አባቴ ላርግሽ የኔ እናት።
እና ይኸው አቡ ቃል ገብቼ የገባውላት ስልክ ይኸውና።
በጣም ነው የምናመሰግነው የኔ የዋህ። እሳይ ተባረኪልኝ የኔ ውድ።
600 ድርሃም የሚሸጥ ስልክ ነው። ሲም ካርድ ይኸውና ይኸው።
ይኸውልሽ SIM card ተገዝቶልሻል። ዋትሳፕ ትከፍትልሻለች መሲ። ዋትሳፕ ላይ እናወራለን። ስራ እንፈልግልሻለን። Please guys ስራ ፈልጉላት ለመስኪ። እኔ የምፈልግልሻለሁኝ ስራ ኮንትራት ነው። ትናንትና አንድ ወንድማችን በመሲ በኩል ኢቃማ ምናምን ብሎ ነበር። እኔ ግን አልስማማም። ከይቅርታ ጋር አሰብኩበትና free visa መሆን የለብሽ። ኮንትራት ክትት ብለሽ 2 ዓመት ሰርተሽ ብርሽን ይዘሽ ቤተሰቦችሽ ጋር ሂጂ። አሁን አንቺ free visa ውጭ አሰራሽ ማለት ህይወትሽ ይበላሻል። ይቅርብሽ። እሺ እኔ እንደ ታላቅ እህትሽ ስመክርሽ ኮንትራት ጥሩ ቤት ይፈለግልሽና ክትት ብለሽ ስሪ። ያ ነው ብር የሚያስይዘው፣ ውጪ ብር አያስይዝም። እሺ ስለዚህ ኮንትራት ነው የምንፈልግልሽ። ኮንትራት ቀራማሽ ተከፍሎ ኢቃማ ተሰርቶልሽ ክትት ብለሽ ትሰሪያለሽ፣ ብርሽን ትይዣለሽ። እሺ ሳይመን ይሙት አንድ ሰው ይምጣና እኔ ሀቢባ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው በብራቸው by the way ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስጥያቸው ስራ ከሌላት እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች። እንደዚህ አይነት ነገር ኢማራት ላይ ገላ መሸጥ ሴቶች የተበረታታው በራብ ላለመሞት ነው የበዛው። ምክንያቱም እንደ አንቺ አይነት ሰዎች በህገ ወጥ መንገድ እያመጣችሁ ኢጃዛ ቤት
ሰሚ አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
ታዲያ አመጣለሁ እያልሽ እኮ ነው። በህገ ወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም። ሰራተኛ ማምጣት
መሆንን ነው የምፈራው። እኔ ማንንም የበደልኩት ሰው የለም።
እንዴ ይኸው የበደልሻት ልጅ ይኸው።
በደል እኮ ይኸውልሽ፣ እሷ እኮ የበደልኳት overstay ገባች፣ ቀራማዋን ልከፍል 400 ብር የተቆረጠባትን ልከፍል።
የዛሬ ስንት ወርም እኔ እና አንቺ ስንተዋወቅም የዛሬ ስንት ወር የሰራተኛሽን ደሞዝ እንደዚሁ ቃል ገብተሽ ነው በህዝብ ፊት ሪም 4000 ድርሃም ሪም አበድራሽ ከፍላለሽ ነው ለሪም የከፈልሽው። ለምን ትረሺዋለሽ?
አልበደረችኝም ምናምን ትያለሽ እንዴ?
አላበደረችኝም ሀቢብቲ፣ ማንም አላበደረኝም።
ሪም ከፍላለሽ 4000 ድርሃሙን ለሪም ከፈልሻት። ከዛ አንቺ
አይደለም አበድራኝ አይደለም፣ ወር መጨረሻ ላይ ስለነበረ
እስከ ወሩ መጨረሻ አበደረችሻ። እጅሽ ላይ ስላልነበረ ደሞዝ እስኪደርስ አበደረችሽ እስከ ወሩ መጨረሻ። That ማበደር እኮ ለምን አንድ ቀን አይሆንም? ማበደር እኮ ማበደር ነው።
ዋና ዋና ያሉ እንደዚህ ቢሮ ውስጥ ደብድበው እንትን የሚሉትን ለምን አምጥታችሁ ለምን እንትን አትሉም?
አምጪልኝ፣ ስጭኝና ስጭኝ፣ አምጪልኝ ፎቶ
ታውቃላችሁ፣ በደንብ ታውቃላችሁ። ሁሉም ያውቃል። ወንድ የሆነ ለምን
ከምታወሪ ስጭኝ፣ ስጭኝና እኔ ቢሮአቸውን እየለጠፍኩ ቪዲዮ ልስራ።
ወይ መጫ
ካልሰራው ጠይቂኝ። ስጭኝና ቢሮ መረጃ ስጭኝና ቪዲዮ ካልሰራውበት ያለ ቢሮ እኔን ጠይቂኝ።
ያውቃሉ። ለምን አይሰጡሽም? እኔ እኮ ቤቴን ከፍቼ እኮ
ሌላው ከምታወሪ አንቺ ራስሽን ወክለሽ ስጭኝና
ናገር ለምን ብዬ ነው የምናገረው? ሌላ ሁሉም ጸጥ ብሎ ስለምናገር ነው የተጠመድኩት። እኔ ቤቴን ከፍቼ live ላይ ቁጭ በሉ አትስሩ።
ያለው ተግባር ነው የምንፈልገው። በተግባር።
በተግባር በተግባር ብዙዎቹን አሳይቻቸዋለሁ። ብዙዎቹ ምን ቤቴን ከፍቼ ደሞዝ አልተሰጠኝም፣ እንደዚህ ቢሆን እንደዚህ ነው ያለኝን
ምን አሳየሽ? አንቺ መች ሰጠሽ? እኔ እና አንቺ እኮ የተዋወቅነው ደሞዟን የተበላች ልጅ መታ ፓስፖርቷን ያሽባት የ4 ወር ደሞዟን ያልከፈልሻት ልጅ መታ ቤት ያልቅሰ ነው።
ለማሸማቀቅ አትሞክሪ ሀቢባ። የድሮ ታሪክ አንሰች አምኜ መጥቼ ቀርቤ እኮ ተናግሬያለሁ። በቃ እኮ እና ታዲያ
መልሰሽ መልሰሽ ላኪያቸው ወደ እኔ። ወሬ ብቻ ነሽ አንቺ። ላኪያቸው ወደ እኔ አምጫቸው።
ሀቢባ ቤት ሀቢባ ወንዳ ወንድ ጠይቂያት። ባለፈው እየተጣላች ነበረ ቤት ከፍታ ባለ ቢሮች እየተደበደቡ።
ማናት?
ሀቢባ ድምጿ የወንድ ድምፅ ያላት እሷ ቤት ተደበደብን። እዚህ የት ነው አላይና አቡዳቢ ጥሪያት ጠይቂያት።
አያ ታምጣቸው እኔ ጋር። ቢሮ የሚደበድባችሁ ደሞዛችሁ የሚከለክላችሁ ከማስረጃ ጋር ከመጣችሁ የዛም ቢሮ ስም እየለጠፍኩ okay፣ እኔ ቪዲዮ ሰራለሁ። የቢሮውን ስም አጠፋለታለሁ። ማንም ሰው በዛ ቢሮ አይመጣም። አምጡ እኔ ጋር እና አይደል 600 ተቆርጦባታል። ይቺም ተቆርጦባታል።
እኔ ላይ ቤት ቢሮ እንዲህ ሲያረጉ እንዲህ ሲያረጉ ብዬ የምነግራቸው ልጆች ነኝ።
ለምን?
ማንንም አልበደልኩም። በዚህ የኔ ስም ሌላ ወንድ የሆነ ሰው ሌሎቹ
እሱ በህገወጥ የምታመጪው በቀረ እሱ ሁሉ ቀርቶብን፣ የምትነግሪያቸው ቀርቶብን፣ የምትሰጪው እርዳታ ቀርቶብን፣ በህገ ወጥ መንገድ ሰራተኞችን ማምጣት ይቁም። ቢሮ የለሽም፣ ቤትሽ ነው የምታመጪው። ስለዚህ አታምጪ በቃ።
አላመጣም።
አዎ ይቅር፣ አታምጪ፣ አንፈልግም። በቃ ያኔ ሰላም እንሆናለን። በተረፈ አሁን ነገ 1450 እና ፓስፖርቱን ለመሲ ስጫት፣ ጨርሰናል።
Okay ልውጣ።
ቃል እንድትገቢልን እንፈልጋለን ከመውጣትሽ በፊት።
ፓስፖርት እናንተ ነው።
እሱማ ግዴታሽ ነው። ቃል የምትገቢው እንደማታመጪ ከዚህ በኋላ በህገ ወጥ ሰራተኛ።
እንዴት አመጣለሁ?
ሰራተኛ በህገ ወጥ መንገድ እንዳሁኑ ታመጫለሽ?
መምጣት የፈለገ ሰው ካለ አመጣለሁ። መምጣት ከፈለገ አለመምጣት የእነሱ መብት ነው። እኔ ደግሞ አመጣለሁ።